ዝውውር ጉዳዮች ሰፋ ያሉ መረጃዎችን እናነሳለን። ከነዚህ ጉዳዮች መካከል አርሰናል ካላፊዮሪን ማስፈረሙን ይፋ አድርጓል። ባለፉት ቀናት በብዛት ሲነሳ የነበረ ጉዳይ ነው። ከዛ በተጨማሪ ኤሚሊ ስሚዝ ሮውንም በተመለከተ ወደ ፉላም ለማቅናት የመጨረሻ ደረጃ ላይ ደርሷል። ሁለቱ ክለቦች ስምምነት ላይ ደርሷል። እነዚህን ዝውውሮች በስፋት እንመለከታለን። ቸልሲን፣ ማንቸስተር ሲቲን፣ ሌሎችንም ክለቦች የተመለከቱ በርከት ያሉ ጉዳዮችን እናነሳለን። በተለይ በማንቸስተር ሲቲ ቤት ዩሊያን አልቫሬዝ እሳት ውስጥ የገባው ተጫዋች ሆኗል። ከፔፕ ጋርዲዮላ ጋር የገቡበት እንግዲህ 1-2 እየተባባሉ ይገኛሉ። በእርግጥ በቀጥታም ባይሆንም ፔፕ እሱ ከሰጠው አስተያየት ተነስቶ የሰጠው አስተያየት ብዙ እሳትን የሚያጭር ይመስላል። እነዚህን ጉዳዮች በስፋት የምንመለከት ነው የሚሆነው። ባርሰሎና፣ ሌሎችንም የተለያዩ ዝውውሮችን እንደ ሰዓታችን እየተመለከትን የምንቆይ ነው የሚሆነው። አድማጮችም መልእክቶቻቸውን ሊያደርሱን ይችላሉ። ትናንትና የአርሰናልና የካላፊዮሪ ጉዳይ እንግዲህ በመጨረሻም ተጠናቋል። ከመጡልን ጥያቄዎች መካከል አንዱ ነው የካላፊዮሪ ጉዳይ ከምን ደረሰ የሚል። በመጨረሻም አርሰናል ዝውውሩን አጠናቋል። ካላፊዮሪ እንግዲህ ስሙም ጸጉሩም ወይም መልኩም ቁጥሩም ጭምር ጣሊያናዊ የሚመስል ነገር ግን ዘመናዊ የሚባል ተከላካይ ነው። ወደ አርሰናል በመጨረሻም ዝውውሩን አጠናቋል። 33 ቁጥር በአርሰናል ይለብሳል። ብዙ ከፍ ያሉ ቁጥሮችን ሲለብሱ የምናውቃቸው በጣሊያን ሊጎች ላይ ብዙ ተጫዋቾች ተመልክተናል። 99 ቁጥር፣ 90 ቁጥር ሲለበስ ተመልክተናል። ካላፊዮሪ አሁን በአርሰናል ቤት 33 ቁጥርን ይለብሳል። ከተጨማሪም በተለይ 16 ዓመቱ ላይ ያለ 2018 ላይ ጉዳት አጋጥሞት ነበረ። በጣም የአውሮፓ የወጣቶች ሊግ ላይ ነበረ ከቪክቶሪያ ፕሌዘን ጋር በሚጫወትበት ጊዜ የሮማ ተጫዋች እያለ ጉዳት አጋጥሞት ይራመዳል አይራመድም ራሱ ጥያቄ ነበር በትክክል። ከዛ በኋላ ግን ከዚህ በፊት ዝላታን ኢብራሂሞቪችን የቀዶ ሕክምና ያደረጉለት ዶክተር ፍሬዲ ፉ የተባሉ ዶክተር ናቸው። ሕክምናውን አድርገውለት ከዛ በኋላ ቀስ እያለ አገግሞ ወደ ተጫዋችነቱ የተመለሰው። አሁን በአርሰናል ምርመራው ሲያደርግ ያንን ግንዛቤ ያደረገ ምርመራ ነበር የተደረገለት። ምን ያክል ለቀጣይ የተጫዋችነት ሂደቱ ችግር ውስጥ ይከቷል የሚለውንም በይበልጥ ምርመራ እንዳደረጉለት ተሰምቷል። በመጨረሻም ግን የሕክምና ምርመራውን በሙሉ በሙሉ ማጠናቀቅ ችሏል። የቲያጎ ሞታ ቡድን ውስጥ ነበረ። ሚኬል አርቴታና ቲያጎ ሞታ ደግሞ በባርሰሎና B ቡድን ውስጥ በእድሜ እኩል ናቸው። B ቡድን ውስጥ አብረው የተጫወቱ ናቸው። ከዛ በኋላ ግን ለየቅል በተለያዩ ክለቦች ተጫውተዋል። በእርግጥ ሁለቱም ለአንድ ክለብ ተጫውተዋል፣ በአንድ ላይ ባይሆኑም ለፒኤስጂ መጫወታቸው ይታወሳል። ቲያጎ ሞታ ግን በተጫዋችነት ከሚኬል አርቴታም በጣም ላቅ ያለ ትልቅ ተጫዋችነቱን ያሳየ እንደነበረ ይታወቃል። ከዛ በተጨማሪም በጣም ጥሩ ተጫዋች ነው። በአርሰናል በኩል የነ ቤን ዋይትን የነ ጁሪን ቲምበርን versatility ወይም በተለያየ ሚና በጨዋታው እንቅስቃሴ ላይ የመጫወት ኃላፊነት ይኖረዋል ተብሎ ይጠበቃል። ከዛ በተጨማሪ የጆርጂኒዮ በክለቡ መኖርም ለተጫዋቹ እድገት ለተጫዋቹም የጆርጂኒዮ ጣሊያናዊ ተጫዋች ነው፣ ብራዚላዊ ቢሆንም ለጣሊያን ብሔራዊ ቡድን የሚጫወት ተጫዋች ነው። በዛም እሱን ወደ ቡድኑ በማቀላቀል የቋንቋ ችግር እንዳይኖር ሌሎችንም ነገሮች በደንብ ያግዟል ተብሎ ይጠበቃል። Transition ኑን የመቀላቀል ከቡድኑ ጋር ውህደቱን በደንብ ያፋጥነታል ተብሎ ይጠበቃል። ፊላደልፊያ ላይ ከአርሰናል የቡድን ስብስቦች ጋር ተቀላቅሏል። የአርሰናል እንግዲህ ሁለተኛ ውዱ ተከላካይ ሆኖ ተመልክተናል። ከኤሚል ስሚዝ ሮው ጋር በተያያዘ ወደ ፉላም ዝውውሩን ለማጠናቀቅ እንግዲህ ፉላምና አርሰናል ተስማምቷል። 27 ሚሊዮን ፓውንድ አስቀድሞ ይከፍላል። ከዛ በተጨማሪ 7 ሚሊዮን ፓውንድ በቀላሉ ሊሳኩ በሚችሉ ሌሎች መስፈርቶች 7 ሚሊዮን ፓውንድ ተጨማሪ ክፍያ፣ በአጠቃላይ 34 ሚሊዮን ፓውንድ ፉላም ለአርሰናል ይከፍላል ተብሏል። እንግዲህ የፉላምም ትልቁ ባለክብረ ወሰን ትልቁ ክፍያ የተከፈለበት ተጫዋች ይሆናል ተብሎ ይጠበቃል። በቀጣይ ዛሬ ፉላም ወደ ፖርቹጋል ለቅድመ ውድድር ዘመን ዝግጅት ያምራል፣ ወደዛም ይቀላቀላል ተብሎ ይጠበቃል። የሕክምና ምርመራውን ካጠናቀቀ በኋላ በፉላም ውስጥ የቀድሞ አርሰናል ተጫዋቾች አሉ፣ እነ ዊሊያን እንዲሁም ደግሞ አሌክስ ኢዮቢን ጨምሮ ከእሱ ጋር እንግዲህ በጋራ የቀድሞ የቡድን አጋሮቹ መኖራቸው ደግሞ ሂደቱን የበለጠ ቀላል ያደርግለታል ተብሎ ይጠበቃል። በጣም በጥሩ መልኩ ነበር የጀመረው። ትልቅ ውሎች ቀርበውለት በትልቅ ደረጃ የጀመረ ተጫዋች ነበር። ከዛ በተጨማሪ የ10 ቁጥር መለያ ድረስ የተሰጠው ነበር። ለምሳሌ ባርሰሎና ለአንሱ ፋቲ 10 ቁጥር መለያን ሲሰጥ በሱ ላይ እምነት ስላለው ነው። ብዙ ጊዜ 10 ቁጥር መለያ የቀጣይ ጊዜ ከዋክብት በማንቸስተር ዩናይትድ ቤት ብንመለከት 7 ቁጥር መለያን የሚለብሱ ተጫዋቾች ብዙ ጊዜ ቡድኑን ኃላፊነት በደንብ መረከብ የሚችሉ ትልቅ ተጫዋችነታቸው በ superstar ደረጃ የሚቀመጡ እንደሆኑ ይታሰባል። ለባርሰናልም የ10 ቁጥር መለያን ተሰጥቶት ነበር፣ ሮበን ቫን ፐርሲ የለበሱትን 10 ቁጥር መለያ። ነገር ግን አሁን በመጨረሻም ከክለቡ ጋር ለመለየት ተቃርቧል። የአካዳሚ ውጤት ነው። ነገር ግን በቀጣይ በክለቡ የሚኖረው ሚና በዚህ የሚገታ ነው የሚሆነው። 2020/21 የውድድር ዘመን ላይ ብዙ የተሳተፈበት ነበረ። በአርሰናል ቡድን ውስጥ 1446 ደቂቃዎችን በሜዳ ላይ አሳልፏል። 2021/22 የውድድር ዘመን ላይ ደግሞ ወደ 2000 የሚጠጋ የተቃረበ ደቂቃ በሜዳ ላይ አሳልፏል። ነገር ግን ከዛ በኋላ 2022/23 የውድድር ዘመን በጉዳት ብዙ የተቸገረበት ነበር። ከ5ና 6 ጨዋታዎች በላይ ያላደረገበት 166 ደቂቃዎችን ብቻ በሜዳ ላይ ያሳለፈበት ነበረ። ከዛ በተጨማሪ የባለፈው የውድድር ዘመን ደግሞ 2ና 3 ጨዋታዎችን ብቻ ነው በመጀመሪያ አሰላለፍ ውስጥ የገባው። 346 ደቂቃዎችን በሜዳ ላይ አሳልፏል። በመጨረሻም እንግዲህ ለእድገቱ ወሳኝነት ይኖረዋል ተብሎ የሚጠበቀውን ፉላምን ተቀላቅሏል። እዛው ለንደን ውስጥ መኖሩ ደግሞ የበለጠ ቆይታውን የበለጠ የተመቻቸ ያደርግለታል ተብሎ ነው የሚጠበቀው። ከአርሰናልና ማንቸስተር ዩናይትድ ዝውውር ጋር በተያያዘ ሁለቱን ክለቦች የሚያገናኝ አንድ ዝውውር አለ። የአለኤንድ አካዳሚ ውጤት ነው። እንደ ኤሚል ስሚዝ ሮው፣ እንደ ቡካዮ ሳካ ሁሉ የሚጠቀስ ተጫዋች ነው። ነገር ግን አሁን ከአርሰናል ለመለየት ተቃርቧል። በማህበራዊ ትስስር ገጾቹ ለአርሰናል እንዲሁም ለአርሰናል ደጋፊዎች አመሰግናለሁ የሚል አጭር ቃል አስተላልፏል። እንግዲህ የተጫዋች ቺዶ ኦቢ ማርቲን ይባላል። 16 ዓመቱ ላይ ይገኛል። ለምሳሌ ከ18 ዓመት በታች ቡድን ውስጥ ነው የሚጫወተው። 16 ዓመቱ ላይ ቢገኝም ለአርሰናል ውስጥ አሁን ቋሚ ኮንትራት ለመፈረም ገና 17 ዓመት ስላልሞላው ነገሩ የሚሆን አይደለም። ነገር ግን ሌሎች በአካዳሚ ደረጃ አካዳሚ ፊርማዎች እንዲያደርግ አርሰናል ጥያቄ አቅርቦለት ነበር። ነገር ግን ስምምነት ላይ አልደረሰም። ተጫዋቹ ለምሳሌ በመጨረሻ የቅርብ ጨዋታዎች ላይ በጣም ጥሩ ጨዋታዎችን አሳልፏል። በ18 ዓመት በታች የእንግሊዝ ፕሪሚየር ሊግ ላይ ለምሳሌ የመጨረሻዎቹን ጨዋታዎች ብንመለከት በ9 ጨዋታዎች ላይ ካደረጋቸው 9 ጨዋታዎች በአምስቱ 3 ግቦችን አስቆጥሯል። 3 3 ግቦችን ወይም 5 ሃትሪኮችን መስራት ችሏል። ከዛ በተጨማሪም ጥሩ የተንቀሳቀሰበት ነበር። ለምሳሌ አርሰናል ኖርዊችን ከ9 ግቦችን አስቆጥሮ ሲያሸንፍ 7ቱን ያስቆጠረው እሱ ነበረ። ከዛ በተጨማሪ ዌስትሃምን 8-1 ሲያሸንፍ 5 ግቦችን አስቆጥሮ ነበር። በተለይ ብዙ መነጋገሪያ የነበረው 2023 ህዳር ወር ላይ ነበር። የ16 ዓመት በታች የአርሰናል ቡድን ከሊቨርፑል የ16 ዓመት በታች ቡድን ጋር በሚጫወቱበት ጊዜ 10 ግቦችን በአንድ ጨዋታ አስቆጥሮ ብዙ መነጋገሪያ ነበረ። አሁን ወደ ማንቸስተር ዩናይትድ ለመዘዋወር በጣም ስለመቃረቡ ማንቸስተር ዩናይትድም በተለይ ክለቡ facility ዎች ጉብኝት እንዲያደርግ ጥያቄ እንዳቀረበለት እየተሰማ ይገኛል። ከኤሲ ሚላን ጋር በተያያዘ እየተነሳ ያለ አንድ ዝውውር አለ። ይህም ዝውውር በተለይ ኤሲ ሚላንን በደንብ ያጠናክረዋል ተብሎ ይጠበቃል። የተጫዋች እንግዲህ ፓቭሎቪች ይባላል። የሰርቢያ ተጫዋች ነው። የግራ እግር ተከላካይ ነው። ግራ እግር ተከላካዮች ብዙ አሁን በዘመናዊ እግር ኳስ ላይ የሚፈለጉ ናቸው። ለምሳሌ ናታን አኬ በማንቸስተር ሲቲ ያሉ፣ አርሰናል ብዙ የግራ እግር ተከላካዮች ያሉት ቡድን አሁን ካላፊዮሪን ጨምሮ አሁን ደግሞ ኤሲ ሚላን የፉካዮ ቶሞሪን ተጣማሪ አግኝቷል እየተባለ ይገኛል። 18 ሚሊዮን ዩሮ ይከፍላል። በተለይ የፓርቲዛን ቤልግሬድ አካዳሚ ውጤት ነው። ፓርቲዛን ቤልግሬድ ለምሳሌ በክለቡ ደረጃ ትልልቅ የሚባሉ ተጫዋቾች የነበሩት ክለብ ነው። ለምሳሌ በአጥቂ ደረጃ ዱሳን ቪያሎቪችን፣ ከዛ ላዛር ማርኮቪችን፣ ሚትሮቪችን ጭምር ያወጣ፣ አሌክሳንደር ሚትሮቪችን ያወጣ ቡድን ነው። አሁን ተጫዋቹ እንግዲህ ወደ ሚላን የሚያደርገው ዝውውር ወደ መጠናቀቅ የቀረበ ይመስላል። ከማንቸስተር ዩናይትድ ጋር በተያያዘ ብዙ ዜናዎች ከዝውውር ጋር በተያያዘ በተለይ ናስር ማዝራዊና የማቲያስ ዴሊት ጉዳይ፣ የማኑኤል ኡጋርቴም ጉዳይ በስፋት እየተነሱ ይገኛሉ። በእንጥልጥል ያሉ ጉዳዮች ይመስላሉ፣ አላለቁም፣ ወደ መጨረሻም አልተቃረቡም። ነገር ግን ሁለት ማንቸስተር ዩናይትድ ከነዚህ ክለቦች ጋር ከፒኤስጂ እና ከባየር ሙኒክ ጋር ድርድር ላይ እንዳለ እየተነገረ ይገኛል። ከዩናይትድ ጋር በተያያዘ ግን ሌላው እየተነገረ ያለ ጉዳይ ማንቸስተር ዩናይትድ 100,000 ደጋፊዎችን የሚይዝ ስቴዲየም በሚቀጥሉት 6 ዓመታት ለመገንባት እያሰበ ይገኛል። የተለያዩ አማራጮችን አስቀምጧል ተብሏል። በተለይ ኦልድትራፎርድ በጣም old የሚባል ወይም እንደ ስሙ በጣም የድሮ የጥንት ያረጀ የሚባል ስቴዲየም ነው።
ቀድሞ
ያንን ማሻሻል ይገባል። ክርስቲያኖ ሮናልዶ ትችት ካሳደረባቸው የክለቡ structure ኦች መካከል አንዱ ስቴዲየሙን ነበር። የክለቡ የልምምድ ማዕከልም በጣም ኋላ ቀር የሚባል ነው እና ማንቸስተር ሲቲ፣ አርሰናል ብዙ ገንዘብ ፈሰስ ያደርጉት በዚህ በትልቅ የስቴዲየሞቻቸው ላይ ማስፋፊያ የሰሩባቸው ብዙ የሚነገሩ ናቸው። አሁን ማንቸስተር ዩናይትድ አንድ ያሰበው እዛው ጨዋታዎች የተደረጉበት ቀስ በቀስ አንዱን የስቴዲየሙ ክፍል እያደሰ ሌላውን እየቀጠለ ማድረግና ወይም ደግሞ ሙሉ ለሙሉ አፍርሶ ለማደስ ነው። ነገር ግን ትልልቅ screen ኦች ለምሳሌ ከሰሞኑ አርሰናልና ማንቸስተር ዩናይትድ የተጫወቱበት ስቴዲየም ሶፊ ስቴዲየም አሜሪካ ላይ በጣም ትልቅ screen ያለው በጣም በ screen ኦች የደመቀ ስቴዲየም ነው። ያንን ለማድረግ እንዳሰቡና ይህም እንቅስቃሴ እንደተጀመረ እየተነገረ ይገኛል። 100,000 ስቴዲየም የሰሜኑ ዌምብሌ ለማድረግ 100,000 ደጋፊዎችን የሚይዝ ስቴዲየም ለማድረግ እንዳሰቡ እየተነገረ ነው የሚገኘው።
ደጋፊ
ከዝውውር ጉዳዮች ጋር በተያያዘ ባየር ሙኒክን በተመለከተ እንዲሁ ሌሎችንም ክለቦች የሚያገናኝ አንድ ጉዳይ አለ። ይህም የአርቢ ላይፕዚሹ ዣቪ ሲሞን በላይፕዚሽ ነበር ያሳለፈው። በማንቸስተር ዩናይትድ እንዲሁም ሙኒክም ጭምር ይፈልጉት ነበር። በዚህም ተጫዋቹ በክለቡ እንደሚቆይ ተረጋግጧል። በዚህም ዴዝሪ ዶዋን ባየር ሙኒክ ለማስፈረም ፍላጎት አለው ተብሎ በስፋት እየተነገረ ይገኛል። ዣቪ ሲሞን የፒኤስጂ ንብረት ነው። የባርሴሎና የላሜሲያ አካዳሚ ውጤት ነው። ከዛ በኋላ ግን በፒኤስቪ አይንድሆቨን በፒኤስጂም ጥቂት ጊዜ አሳልፏል። አሁን የፒኤስጂ ንብረት ነው። በአርቢ ላይፕዚሽ አንድ የውድድር ዘመን እንደሚያሳልፍ ማርኮ ሮዘ የላይፕዚሽ አሰልጣኝ ትናንትና አረጋግጧል። በቀጣይም እንግዲህ የ21 ዓመቱ ሆላንዳዊ ተጫዋች በዚሁ በባየር ሙኒክ ቆይታውን የሚያደርግን የሚሆነው የሚጠበቅም ነው። በትልቅ ደረጃ ተጫዋቹ ወደፊት ተስፋ እንዳለው ይነገርለታል። በፕሪሚየር ሊጉ ሌሎችም ክለቦች መፈለጉ ደግሞ ያንን በስፋት የሚያሳይ ነው። ደዝሪ ዶዌ ደግሞ ከፈረንሳይ ኦሎምፒክ ቡድን ጋር ያለ ተጫዋች ነው። በጣም ጥሩ ተጫዋችነቱን ባለፉት ጊዜ እያሳየ የሚገኝ ተጫዋች ነው። ከሙኒክ ጋር በተደጋጋሚ ስሙ ሲያያዝ ነበር። ሙኒክ ከዚህ በፊት ጃው ፓሊናን፣ ማይክል ኦሊሴን ጭምር ማስፈረሙ ይታወቃል ከፕሪሚየር ሊጉ። አሁን ደግሞ ሌላኛው ዝውውር የቪንሰንት ኮምፓኒ ቡድን ይህንን ዝውውር ያጠናቅቃል ተብሎ ይጠበቃል። ከዛ ውጭ ወዳሉ ጉዳዮች ስናልፍ ፊፋን በተመለከተ ሁለት የዓለም እግር ኳስ ዋንጫ ትልቅ event ነው ወይም ትልቅ መድረክ ነው ለፊፋ። ምክንያቱም ደግሞ የፊፋ የዓለም ዋንጫ የተጀመረበት 100ኛ ዓመት ነው። በዚህም ሞሮኮ አፍሪካዊት ሀገር ለሁለተኛ ጊዜ በአፍሪካ ምድር የሚዘጋጀው ከደቡብ አፍሪካ ቀጥሎ፣ ከዛ በተጨማሪ ስፔንና ፖርቹጋል በጋራ ያዘጋጁታል። የመጀመሪያ ጨዋታዎች ደግሞ አርጀንቲና፣ ፓራጓይና ዩራጓይ የመጀመሪያውን ውድድር ያዘጋጀች ሀገር እንደሆነች ይታወቃል። የ2030 የዓለም ዋንጫ በዚህ መልክ የሚቀጥል ነው የሚሆነው። 48 ሀገር አራት ላይ ደግሞ የሚደረገው ውድድር በሳውዲ አረቢያ ሊሆን እንደሚችል እየተነገረ ይገኛል። ምክንያቱ ደግሞ ለ2030 የዓለም ዋንጫ የ34ቱ የዓለም ዋንጫ ጥያቄ ካቀረቡ ሀገራት መካከል ብቸኛዋ ሳውዲ አረቢያ ናት። ወይም ታህሳስ 11 ቀን የመጨረሻ የፊፋ ውሳኔ 2017 ላይ የመጨረሻ የፊፋ ውሳኔ በፊት 2018ን የሩሲያ የዓለም ዋንጫ እንዲሁም ደግሞ 2022ን የኳታር የዓለም ዋንጫ ለእነዚህ ሀገራት ሲሰጥ ከሰብአዊ መብት ጥሰቶች ጋር በተያያዘ ፊፋ ብዙ ጥያቄዎች ሲነሱበት ነበር። ሳውዲም በተመሳሳይ በእነዚህ ሀገራት ደረጃ የምትጠቀስ ናት በሚል ጥያቄዎች ከወዲሁ እያስነሳ ይገኛል። ነገር ግን የ2030 የዓለም እግር ኳስ ዋንጫ ሳውዲ አረቢያ ላይ መደረጉ ነገር በጣም እየሰፋ የመጣ ይመስላል። ይህም አንደኛው ጉዳይ ነው። ከዚሁ ከፊፋ ጋር በተያያዘ ኪሊያን ኤምባፔን በተመለከተ እንግዲህ ወደ ሪያል ማድሪድ ዝውውሩን አጠናቋል። ፈረንሳይን ለቋል። አገሩን እንደለቀቀ ይታወቃል። ነገር ግን በፈረንሳይ እንግዲህ 80% ድርሻ ከአንድ ክለብ ለመግዛት በጣም ተቃርቧል እየተባለ ይገኛል። ኮን ከተባለ ክለብ ነው 80% ድርሻውን ሊገዛ የተቃረበው የተባለ ክለብ በፈረንሳይ ሊግ 2 ላይ ወይም በ French ሊግ ላይ ከዚህምና በ French የሚገኝ ክለብ ነው። ከ20 ሚሊዮን ዩሮ ድረስ ለዚሁ የ80% ድርሻ ይከፍላል ተብሎ ነው የሚጠበቀው። ከክለቡ እድገት አንጻር ወይም ክለቡ በቀጣይ ትልቅ ደረጃ መድረስ የሚችል ከሆነ የ20 ሚሊዮን ዩሮ ዳግም መለከት የኢንተር ሚያሚ ባለቤት ነው። ሮናልዶ ሉዊስ ናዛሪዮ ብራዚላዊው ኮሮንቲያስን እንዲሁ ደግሞ ሪያል ቫሌካኖን የመሳሰሉ ክለቦ ያለው ክለብ ኮሮንቲያስ ጫና በደጋፊዎች ሲደርስበት ክለቡን መሸጡ ይታወቃል። አሁን ግን የስፔኑን ክለብም በቀጣይ ልሸጠው እችላለሁ ሲል እንደነበረ በቅርብ ተመልክተን እናውቃለን። አንድ አስገራሚ ዝውውር ላንሳ፣ ከሴሪሲ ክለብ ጋር በተያያዘ ነው። የሴሪሲው ክለብ ከቀናት በፊት ወይም ከ3 ቀን በፊት አንድ ተጫዋች ሎሬንዞ ሞሮቲ የተባለ ተጫዋች ወደ ክሬሞኔዜ ሽጦ ነበር። ከ3 ቀናት በኋላ ደግሞ ወይም ትናንትና እሱን በመንታ ወንድሙ ተክቶታል። በጣም አስገራሚ ነው። ሁለቱን እንግዲህ በሁለቱም ተከላካይ ስፍራ ላይ የሚጫወት ተጫዋች ነው። አንድሪያ ሞሮቲ የሴሪሲውን ክለብ እንግዲህ የተቀላቀለ፣ ሁለቱ መንታው አንደኛው ወንድሙ ሲለቅ አንደኛው ወንድሙ መንታውን ተክቶታል። ብዙ አስገራሚ ነው እየተመለከትነው እንገኛለን። ከኮነር ጋላገር ጋር በተያያዘ ወደ አትሌቲኮ ማድሪድ ዝውውር ሊያደርግ የሚችልበት እድል እንዳለ፣ አትሌቲኮ ማድሪድም ከሌሎች እንግሊዝ ክለቦች ጋር ተፋልሞ ተጫዋቹ ማስፈረም እንደሚፈልግ እየተነገረ ይገኛል። በቼልሲ አማካኝ ስፍራ ላይ ሮሜዮ ላቪያ፣ ሞይሴስ ካሴዶ እንዲሁም ደግሞ ኤንዞ ፈርናንዴዝ አይነት ተጫዋቾች አሉ። እነ ካርኒ ቹኩዌሜካም ሌሎች አማራጮች ናቸው። ኮነር ጋላገር ደግሞ አንድ አመት ውል ብቻ ነው የሚቀረው። ስለዚህ ክለቡ የዚህ የ24 ዓመት እንግሊዛዊ ተጫዋችን ለመሸጥ በጣም ሲጣጣር ነበር ማለት ይቻላል። ማውሪሲዮ ፖቼቲኖ ብዙ የተጠቀሙበት ተጫዋች ነው። ነገር ግን ቸልሲ ክለቡ ተጫዋቹን መሸጥ ይፈልጋል። እስከ 40 ሚሊዮን ፓውንድ ችልበት እድል ስላለ ተጫዋቹን መልቀቅ ይፈልጋል በሚል እየተነገረ ይገኛል። ከቶተንሃም ጋር በተያያዘ ፍሬዴሪኮ ኪዬዛን ይፈልጋል በሚልም እየተነገሩ ያሉ ዘገባዎች አሉ። የስካይ ደች ወይም የስካይ ጀርመኒ ጋዜጠኛ ፕሌተም ከሚጠበቁ ጉዳዮች መካከል አንዱ ነው። ከባርሴሎና ጋር በተያያዘ ኒኮ ዊሊያምስ እና ኦልሞን ዝውውሩ ሊያጠናቅቅ የሚችልበት እድል አለ። ነገር ግን የላሊጋው አስተዳደር እያወጣው ባለው መረጃ መሰረት አዳዲስ ስፖንሰሮችን ወይም ገቢ ማመንጨት አለበት እየተባለ ይገኛል። ያለበለዚያ እነዚህን ተጫዋቾች ቢያስፈርም እንኳን ማስመዝገብ አይችልም እየተባለ ይገኛል። ኦሎምፒክ ተጀምሯል።
እውነት ነው።
ሐሙስ ዕለት በአትሌቲክስ ውድድር ነው የምንጀምረው። በእርምጃ ውድድር ምስጋናው ዋቁማ በ20 ኪሎ ሜትር የእርምጃ ውድድር ላይ የአንደኛው የሚወክለን አትሌት ነው። እንግዲህ የእሱ ውድድር ሐሙስ 2 ሰዓት ከ30 ሲል ጠዋት ላይ የሚደረግ ነው። ከዛ በተጨማሪ በሌሎች ውድድሮች የሚደረጉ ይሆናሉ። ለዛም የሚያግዘን ጉዟቸውን ትናንትና አድርጓል። የኢትዮጵያ ልዑክ እንግዲህ ብዙ ጊዜ እንደሚያደርገው ውድድሮቹ ሲቃረቡ ነው ወደ ቦታው ጉዞ ነው የሚያደርገው። በዚህም ትናንትና የ1800 ሜትር፣ የ1500 ሜትር፣ በ1800፣ ይቅርታ፣ በ800 ሜትር ሴቶች፣ በ1500 ወንዶች፣ እንዲሁም በ5000 ሜትር ሴቶች እና በ10,000 ሜትር ወንድ እንግዲህ ሽኝት ተደርጎላቸዋል።
የ800።
ከዚህ ጋር በተያያዘ በ800 ሜትር ለምሳሌ እነ ጽጌ ዱጉማ፣ ወርቅነሽ መለሰ፣ ሀብታም አለሙ ይገኛሉ። እነዚህ አትሌቶች አርብ ምሽት 2 ሰዓት ከ45 ሲል ማጣሪያ ውድድራቸውን የሚያደርጉ ነው የሚሆነው። በ1500 ሜትር አርብ ዕለት ሌላ የማጣሪያ ውድድር ይደረጋል። ቀን 6 ሰዓት ከ05 ሲል የማጣሪያው ውድድር የ1500 ሜትር ይደረጋል። በዚሁ በ1500 ሜትር ላይ ሳሙኤል ተፈራ፣ አብዲሳ ፈይሳ፣ ኤርሚያስ ግርማ ይገኛሉ። የሴቶች 5000 ሜትር በተመሳሳይ ምሽት 1 ሰዓት ላይ አርብ ዕለት የሚደረግ የማጣሪያ ውድድር። በ800 ሜትር እንግዲህ እነ ጽጌ ዱጉማ፣ ወርቅነሽ መለሰ፣ ሀብታም አለሙ ይጠበቁበታል። አርብ ምሽት እንግዲህ 2 ሰዓት ከ45 ሲል የማጣሪያ ውድድር የሚጀምር ነው የሚሆነው። በ1500 ሜትር ወንዶች ቀን 6 ሰዓት ከ05 ሲል በተመሳሳይ አርብ ማጣሪያ ላይ የምንጠብቃቸው አትሌቶች አሉ። እነ ሳሙኤል ተፈራ፣ አብዲሳ ፈይሳ፣ ኤርሚያስ ግርማ ይጠበቃሉ። ከዛ በተጨማሪ በ5000 ሜትር የሴቶች ውድድርም ጉዳፍ ጸጋይ፣ መዲና ኢሳ በተለይ ከ20 ዓመት በታች ውድድሮች ላይ በጣም ድንቅ የምትባል አትሌት ናት። ጉዳፍ ጸጋይ በቅርብ ጊዜያት ላይ እንግዲህ እነ መሰረት ደፋርን የነ ጥሩነሽ ዲባባን እግር የተከተለች በጣም ጥሩ ጊዜ ላይ ትገኛለች። እጅጋየሁም ታዬ በጣም ጥሩ ፉክክር አድርገው ለኢትዮጵያ እንግዲህ ጥሩ ውጤት ያመጣሉ ተብሎ ይጠበቃል። የማጣሪያው ውድድር ምሽት 1 ሰዓት ከ10 ሲል ይደረጋል። በ10,000 ሜትር የወንዶች ውድድር ላይም በሪሁ አረጋዊ
ጉዳፍ በሁለቱም ነው እንደማምትወዳደር አይደል ዘንድሮ?
እንዲሁም አስቀድሞ በሶስቱም ርቀቶች ላይ ነበር እንደምትሳተፍ የተነገረው፣ በ1500 ሜትር፣ በዛ ከተጨማሪ በ5000 ሜትር እና በ10,000 ሜትር።
ተመዝግባ ነበር 1500፣ 5000
ነገር ግን የ10,000 ሜትሩን ርቀት ላይ እንግዲህ እንደማትካፈል አሰልጣኟ ይፋ ማድረጉ ይታወቃል። እንግዲህ አሁን በእነዚህ ርቀቶች ላይ ትናንትና ሽኝት ተደርጎላቸዋል። ተቀዳሚ ምክትል ፕሬዚዳንት የኢትዮጵያ አትሌቲክስ ፌዴሬሽን ገዛኸኝ አበራ ተገኝቶ እንግዲህ የሀገራችሁን ባንዲራ ከፍ የምታደርጉበት ጥሩ ውድድር ይሁንላችሁ በሚል ሽኝት አድርጓል። ብዙ ጊዜ እንደሚታወቀው አሁን ደራርቱ ቱሉ የምትገኘው በፓሪስ ነው።
ፓሪስ ነው።
እንደዚህ ደግሞ እዚህ ሆኖ የሚሄዱትን አትሌቶች በማስተባበር ረገድ ከዚህ በፊትም እንደተመለከትነው እንደዚህ ምክትል ፕሬዚዳንቶች የሚሰሩት ስራ ሆኖ ተመልክተናል። በመጨረሻም ገዛኸኝ አበራም ጉዟቸውን ያደርጋሉ ቶኪዮ ላይ እንደተመለከትነው። ነገር ግን እዚህ አትሌቶቹ በጥሩ ሁኔታ ልምምዶቻቸውን አከናውነው መሄዳቸው መረጋገጥም ስላለበት ከዚህም ሆኖ ስራውን የሚሰራ እዛም ሆኖ ስራውን የሚያስኬድ እዛ መልኩ ተመልክተናል። ከፓሪስ ኦሎምፒክ ጋር በተያያዘ በተለይ ዛሬ በወንዶቹ የሚደረጉ ጨዋታዎች አሉ ወደ ቀጣዩ ዙር ለማለፍ። ከዛ ውጪ ግን ከእግር ኳሱ ውጪ ኖቫክ ጆኮቪች ትናንትና ራፋኤል ናዳልን በጣም ትልቅ የሚባል ጨዋታ ነበረ ማሸነፍ ችሏል። እንግዲህ ናዳል በጣም ጠንካራ ተፎካካሪ እንደሆነ ይታወቃል። በሁለቱ ለመጀመሪያ ጊዜ የተገናኙት 2006 ላይ ነበረ። ከዛ በኋላ በርካታ ግጥሚያዎችን ተገናኝተዋል። ወደ 60 ጊዜ 31ዱን ኖቫክ ጆኮቪች ማሸነፍ ችሏል። 29ኙን ደግሞ ራፋኤል ናዳል ማሸነፍ ችሏል። በጋራ ሁለቱ 46 ግራንድ ስላሞች አሏቸው። ትልቅ ውድድሮች ላይ በጣም ስኬታማ የሚባሉ አትሌቶች ናቸው። እነዚህ ውጤቶች ምን ያክል ትልልቅ የሜዳ ቴኒስ ከዋክብት የተገናኙበት ውድድር እንደነበረ የሚያሳይ ነው። ኖቫክ ጆኮቪች ግን አዎ ከነ ሮጀር ፌዴረር ጋር የሚጠጉ እነሱ ጋር የሚቀመጡ ናቸው።
ሁለቱም የቴኒስ ንጉስ መሆን የሚችሉ ናቸው አይደለ? ፌዴረር።
በተለይ በቅርብ ጊዜ ጆኮቪች የሜዳ ቴኒሱ ንጉስ ነው ማለት ይቻላል። በጣም ስኬታማ ነው። ከሰሞኑ ጨዋታውን አድርጎ እዚሁ በሜዳ ቴኒስ ሲያሸንፍ መስቀሉን አውጥቶ ሲያሳይ ነበር። ምክንያቱም ደግሞ ከፓሪስ ኦሎምፒክ የመክፈቻ ስነ ስርዓት ጋር በተያያዘ በተለይ የካቶሊክ ቤተክርስቲያን፣ የሮም የፈረንሳይ ካቶሊክ ቤተክርስቲያን ጭምር ተቃውሟቸውን ያሰሙበት ነበረ። ከዚሁ የሃይማኖት ላይ የመዘባበት ነገር ይመስላል በሚል አዘጋጆቹም ይቅርታ ጠይቀው ነበረ። ይቅርታቸው ግን ከአንገት በላይ በሚመስል መልኩ ነበረ። ነገር ግን ጆኮቪች መስቀሉን ሲያሳይ ነበረ፣ ሰርቢያዊ እንደሆነ ይታወቃል። እንግዲህ እና ያንንም ተቃውሞንም ለመግለጽ እንደሆነ ይታወቃል።
ክርስቲያንም ነው።
ከዚህ በፊት በጣም ሰጣ ገባ ውስጥ ገብቶ ከነበረባቸው አጋጣሚዎች መካከል የኮቪድ-19 ወቅት ላይ ክትባት አልከተብም በሚል ወደ በተለይ ደግሞ አውስትራሊያ ኦፕን ላይ ለመወዳደር በህገወጥ መንገድ ጭምር የገባበት ነበር። ከዛ በኋላ ብዙ አዋራዎች ተነስተው እንደነበር እናስታውሳለን። ለማንኛውም ብቻ ኖቫክ ጆኮቪች አሸንፏል። ከዛ በተጨማሪ የካናዳን ጥያቄ እንመልከት። እዚሁ ኦሎምፒኩ ላይ ቆየት ብለን ካናዳ ለፊፋ ጥያቄዋን አቅርባለች። አሰልጣኟ ቤቭ ፕሪስማን ቅጣት እንደተላለፈባት ይታወቃል። የኒውዚላንድን ልምምድ በልሉ ተይዘው ነው እንግዲህ ልምምድ ትልቁ የቀጣይ ጨዋታ ዝግጅት የሚደረግበትና ምን ይዘው ሊመጡ እንዳሰቡ የሚታወቅበት ነው። ያንን ለመሰለል ሲሞክሩ ቅጣት ተላልፎባቸዋል። የኒውዚላንድ ልምምድን እንግዲህ ሰልለው ማሸነፍ ችሏል። ነገር ግን የሰለሉት ውጤታማ ነበር ወይ የሚለው ወይም ከስለላው ያገኙት ነገር ጠቅሟቸዋል የሚለው ብዙ ውጤቱ እነሱ ነው የሚያውቁት። ነገር ግን 2-1 በሆነ ውጤት ኒውዚላንድን አሸንፏል። ከዛ በኋላ ፈረንሳይን በተመሳሳይ 2-1 አሸንፏል። ከዛ በኋላ ግን በፊፋ 6 ነጥቦች ተቀንሶባቸዋል። አሰልጣኝ ፕሪስማንም እቺ አሰልጣኝ 36 ዓመቷ ላይ ትገኛለች። የ1 ዓመት እግድ በፊፋ ተላልፎባት ነበር። አሁን ይግባኝ የጠየቁት እግዱን አይደለም። ከዛ በተጨማሪ ግን ይግባኛቸው 6 ነጥቡ እንዲነሳላቸው ነው። አሁንም ካናዳ እንግዲህ ፈረንሳይ፣ ኮሎምቢያና ኒውዚላንድ በሚገኙበት ምድብ ምንም ነጥብ የላትም። ሁለቱንም ጨዋታ አሸንፋለች። ነገር ግን ሁለቱም ጨዋታ ስትሸነፍ ተቀንሶባታል።
ተቀበለች።
ነገር ግን በምድቡ ሶስተኛ ደረጃ ላይ ትገኛለች ከኒውዚላንድም በላይ። ቶኪዮ ኦሎምፒክ ላይ የወርቅ ሜዳሊያውን በሴቶች ያሸነፈችው ካናዳ ናት። አሁን በመጨረሻ ጨዋታ ላይ ከምድቡ መሪ ከኮሎምቢያ ጋር ትጫወታለች። ኮሎምቢያ 3 ነጥቦችና አንድ ንጹህ ግብ አላት። ፈረንሳይ 3 ነጥቦችና ምንም ንጹህ ግብ የላትም። ካናዳ ግን ምንም ነጥብ የላትም። ነገር ግን ሁለት ንጹህ ግቦችን ይዛለች። ስለዚህ ምርጥ ሶስተኛ የሚያልፍበት ውድድር መሆኑ እድል አላት። ቀጣይ ኮሎምቢያን ማሸነፍ የምትችል ከሆነ፣ ነጥቡ የሚነሳላት ከሆነ ደግሞ እንግዲህ ነፃ ሆና ሰፋ ብላ ወደ ቀጣዩ ዙር የሚሆነው የሚጠበቅ ጉዳይ ነው። ከወንዶቹ እግር ኳስ ጋር በተያያዘ ዛሬ የሚደረጉ ጨዋታዎች አሉ። በተመሳሳይ ሰዓት በተለያዩ ምድቦች ጨዋታቸውን የሚያደርጉ ቡድኖች አሉ። ከነዚህ መካከል ኒውዚላንድ ከፈረንሳይ እንዲሁም ደግሞ አሜሪካና ጊኒ የሚያደርጉት ጨዋታ አንደኛው ነው። በተለይ የፈረንሳይ ብሔራዊ ቡድን በሽንፈት ነበር የጀመረው። በዚሁ ምድብ ላይ ፈረንሳይ አሁን ከአሜሪካ ጋር ተፈትና ነበር የጀመረችው። በአሜሪካ ብዙ ብትፈተንም አሸንፋ ነበር የጀመረች አለች ባላት ኒውዚላንድ 3 ነጥብ እንዲሁም ደግሞ ጊኒ፣ የጊኒ ብሔራዊ ቡድን አፍሪካን ከሚወክሉ ብሔራዊ ቡድኖች መካከል አንዱ ነው። ሁለቱንም ጨዋታዎች የተሸነፈ ብሔራዊ ቡድን አሁን ከአሜሪካ ጋር ጨዋታውን ዛሬ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው በምድብ አንድ ላይ። ከዛ በተጨማሪ በምድብ ሁለት ላይ የሚደረጉ ጨዋታዎች አሉ። ከምድብ ሁለት መካከል ሞሮኮ ከኢራቅ እንዲሁም ደግሞ ዩክሬንና አርጀንቲና ጨዋታቸውን ያከናውናሉ። ይህ በጣም ፈታኝ ምድብ ነው። የመጀመሪያው ጨዋታ በተለይ አርጀንቲና ከሞሮኮ ያደረጉ ጨዋታ ከ2 ሰዓት በኋላ ጨዋታው ውጤት ግብ አርጀንቲና ያስቆጠረችው ግብ የተሻረበት እንደነበረ ይታወሳል።
ውጤት የተሻለ
አሁን በዚሁ ምድብ ላይ አርጀንቲና 3 ነጥብ አላት፣ አንድ ንጹህ ግብ አላት። ከዛ በተጨማሪ ዩክሬን 3 ነጥብ አላት፣ ሞሮኮ 3 ነጥብ አላት፣ ኢራቅም 3 ነጥብ አላት። ነገር ግን በግብ ክፍያ አርጀንቲና ንጹህ አንድ ግብ አላት። ሌሎቹ ሞሮኮና ዩክሬን ምንም ንጹህ ግቦች የላቸውም፣ እዳም የግብ እዳም የለባቸውም። ነገር ግን ኢራቅ ደግሞ በመጨረሻ ደረጃ ላይ ተቀምጣለች፣ አንድ የግብ ዕዳ ስላለባት። ስለዚህ ዛሬ አርጀንቲና ከኢራቅ እንዲሁም ከዚህ በፊት ያደረጉት ጨዋታም እናስታውሳለን። በመጨረሻው ጨዋታ ደግሞ ዛሬ ሞሮኮ ከኢራቅ፣ ዩክሬን እና አርጀንቲና የሚያደርጉት ጨዋታ ይጠበቃል። ዶሚኒክ ሪፐብሊክ ከኡዝቤኪስታን እንዲሁም ደግሞ ስፔን ከግብጽ የሚያደርጉት ጨዋታ ይጠበቃል። ስፔን በዩሮን አሸንፋለች። አሁን ኦሎምፒኩ ላይም ጥሩ እየተንቀሳቀሰች ትገኛለች። ከሰሞኑ የወጣቶችን የአውሮፓ ዋንጫ ማሸነፏ ይታወቃል። ከቀናት በፊት ፈረንሳይን አሸንፋ በጣም በጥሩ ግስጋሴ ላይ ትገኛለች። በሌላኛው ምድብ እስራኤል ከጃፓን እንዲሁም ደግሞ ፓራጓይ ከማሊ የሚያደርጉት ጨዋታ ይጠበቃል። እነዚህ እንግዲህ እነ ስፔን ከሚገኙበት ምድብ 10 ሰዓት ላይ የሚደረግ ጨዋታ ነው። የሞሮኮ፣ አርጀንቲና እንዲሁም ዩክሬን እና ኢራቅ ምድብ ላይ ደግሞ 12 ሰዓት፣ ሌላኛው ጨዋታ ደግሞ እስራኤል ከጃፓን፣ ፓራጓይ ከማሊ የሚያደርጉት ጨዋታ ምሽት 4 ሰዓት ላይ ይደረጋል። በዚሁ ምድብ ላይ እንግዲህ እስራኤል፣ ማሊ ከሚገኙበት ምድብ ጃፓን በ6 ነጥቦች ትመራለች። ፓራጓይ 3 ነጥብ አላት። ማሊና እስራኤል አንዳንድ ነጥቦችን ይዘው ተከታትለው የተቀመጡ ቡድኖች ናቸው። እንግዲህ ከዚሁ ጋር በተያያዘ እንግዲህ የኦሎምፒክ ውድድሮች ትልልቅ የቀጣይ ከዋክብትን የምናይባቸው ናቸው። ከዚህ በፊት እነ ካሜሮን፣ ናይጄሪያ በአፍሪካ ደረጃ የኦሎምፒክን የወርቅ ሜዳሊያ ያሸነፉ ሀገራት ናቸው። አሁንም እንግዲህ እነ ግብጽ፣ ማሊ እድሎች ካሏቸው በቀጣይ የአፍሪካ ተወካዮች የምንመለከት ነው የሚሆነው።